እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበር። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩ ዝናብን ሰጠ፣ ምድሪቷም ፍሬዋን አበቀለች ብሎ ይናገራል። ወዳጆቼ ከዚህ በመነሳት የጻድቅ ሰው ጸሎት ብለን እንነጋገራለን። የጻድቅ ሰው ጸሎት ምን እንደሚያደርግ እዚህ ላይ ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ብሎ ይናገራል። የሚገርም ነገር ነው። የተትረፈረፈ ነገር በጻድቃን ጸሎት ሊሆን እንደሚችል ይነግረናል ማለት ነው። እንደ ሁል ጊዜው እንደምናደርገው ስንተረጉም ምን ማለት ነው የጻድቅ ሰው ጸሎት ብለን ልንጠይቅ ስለምንችል ከጠየቅን መልሳችን እንደዚህ ነው። በዚህ አውድ መሰረት ጻድቅ ማለት ለእግዚአብሔር የተለየ ማለት ነው። በትውልዱ መካከል ከትውልዱ አስተሳሰብ ከትውልዱ ያኗኗር ዘይቤ ይልቅ ለእግዚአብሔር ስርዓት ራሱን አሳልፎ የሰጠ ሰው ማለታችን ነው። በዘፍጥረት ምዕራፍ 6 ቁጥር 9 ላይ ኖህ ስለ ኖህ ሲያነሳ በትውልዱ ጻድቅ ነበር ብሎ ይናገራል። በጊዜው የነበረውን ትውልድ ሁኔታ ያሳየንና ከፊትም ከኋላም ያሉ ቁጥሮች ስለ ኖህ ግን ሲያመጣ ከዛ በጊዜው እሱ ከነበረበት ትውልድ አንጻር ጻድቅ ሰው ነበር ብሎ ይነግረናል። እንግዲህ ጻድቅ ስንል ለእግዚአብሔር በራሱ ዘመን፣ በራሱ ጊዜ፣ በራሱ ትውልድ ማለት ነው የተለየ ማለታችን ነው። ወዳጆች ዓላማችን የጻድቅ መለያ ምን እንደሆነ ማስገንዘብ ነው። ጻድቃን በመዝሙር ምዕራፍ 34 ቁጥር 17 ላይ እንደምንመለከተው የጻድቅ መለያ ጻድቃን ጮሁ ብሎ ይናገራል። እንግዲህ የጻድቃን ክራይ ወይም የጻድቃን ጩኸት በምን በኩል ነው የሚገልጸው ስንል በጸሎት በኩል ነው። ከዚህም የተነሳ ጻድቃን ጮሁ እግዚአብሔርም ሰማቸው፣ ከመከራቸውም አዳናቸው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ወዳጆቼ እንግዲህ ጻድቅ መለያ አለው። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ስንል ለእግዚአብሔር ራሱን የለየ ነው። የእግዚአብሔር ወገን ነው። አካሄዱን ከእግዚአብሔር ጋር አደረገ ይለናል። አካሄዱን ከእግዚአብሔር ጋር ያደረገ ሰው ማለት ነው። ይህም ብቻ አይደለም። እንግዲህ ጻድቅ መለያው ክራይ ነው፣ ወደ እግዚአብሔር ነው፣ ወደ ግለሰቦች፣ ወደ ስርዓት፣ ወደ ተቋማት አይደለም። ወደ እግዚአብሔር ጮሁ ብሎ ነው የሚነግረን። ስለዚህ የጻድቃን መለያቸው ወደ እግዚአብሔር መጮህ የዘወትር ጩኸት እንደሆነ ከዚህ ክፍል ልንማር ይገባል። ይህም ብቻ አይደለም ወዳጆቼ፣ ግባችን እንግዲህ እኛም የአዲስ ኪዳን ሰዎች በኢየሱስ ክርስቶስ በማመን መጽደቅ እንደቻልን፣ ኢየሱስን በማመን መጽደቅ እንደሚቻል የእግዚአብሔር ቃል በቆሮንቶስ መልእክት ላይ ይነግረናል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ስለኛ ኃጢአት አደረገው ይላል። እኛ በክርስቶስ ሁነን ማለት በክርስቶስ አምነን የእግዚአብሔር ጽድቆች እንሆን ዘንድ ኃጢአት ያላወቀውን ስለኛ ኃጢአት አደረገው። አያችሁ ወዳጆቼ፣ እንግዲህ እኛም የአዲስ ኪዳን ሰዎች በክርስቶስ በማመን ኢየሱስ ክርስቶስ አምላክ፣ ኢየሱስ ክርስቶስ ቤዛ፣ ኢየሱስ ክርስቶስ መድኃኒት እንደሆነ በማመን መጽደቅ ይቻላል። ይህንን ማሳየት ነው ግባችን ማለት ነው። እንግዲህ እነዚህን ነገሮች ይዘን አንድ ሶስት ነጥቦች ላሳያችሁ ወዳጆቼ። የመጀመሪያው እንግዲህ ስለ ጻድቃን ስናነሳ የጻድቃን ጸሎት ብለን ስንል ልዩነት የሚያመጣ ጸሎት ነው እያለ ነው። የጻድቃን ጸሎት እንግዲህ ባህሪያቸውን አይተናል። መለያቸው ክራይ ማድረግ ነው። ወደ እግዚአብሔር ወደሚሰማው ወደ ሕያው አምላክ ሰምቶ ወደሚመልሰው አምላክ መጮህ እንደሆነ ተነጋግረናል። ይህም ብቻ አይደለም። እንግዲህ መለያቸው ልዩነት የሚያመጣ ጸሎት ነው የሚጸልዩት። በዓለም ሁሉ ዙሪያ ጸሎተኞች አሉ። በምድራችንም እንደዚሁ። የጻድቃን ጸሎት ግን ይለያል ወዳጆች ሆይ፣ ልዩነት ስለሚፈጥር እግዚአብሔር የተመሰገነ ይሁን። ለዚህ ነው እንደዚህ ብሎ ይናገራል በዚህ ክፍል ላይ ኤልያስ እንደኛ የሆነ ሰው ነበር፣ ዝናብም እንዳይዘንብ አጥብቆ ጸለየ ብሎ ይናገራል። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ኤልያስ supernatural የሆነ ተፈጥሮ፣ ልዕለ ተፈጥሮ ያለው ሰው ተደርጎ እንዳይታሰብ፣ የመልአክ ወገን ተደርጎ እንዳይታሰብ፣ እናትና አባቱ ስላልተጠቀሱ የሆነ ተደርጎ እንዳይታሰብ ምን ይላቸዋል ጸሐፊው? እንደኛ ሰው ነበር፣ ነገር ግን ምን አደረገ? ዝናብ እንዳይዘንብ አጥብቆ ጸለየ። 3 ዓመት ከ6 ወር ሰማያት ተዘጉ ብሎ ይነግረናል። እንግዲህ ልዩነት የሚፈጥር ጸሎት የምንለውም ከዚህ በመነሳት ነው። በጊዜው ኤልዛቤል የምትባል የንጉሥ አክዓብ ሚስት የአክዓብን አእምሮና ስርዓተ መንግስቱን እንደዚሁም ደግሞ ሕዝበ እስራኤልን ጭምር ያንገላታች ሴት ነበረች። እውነተኛ የእግዚአብሔር ነቢያቶች እንዲገደሉ ያደረገች ሴት ነበረች። ጣዖታትና የጣዖታት አምልኮ በምድሪቷ ላይ እንዲበራከት ያደረገች ሴት ነበረች እና በጊዜው የነበሩ የኤልዛቤል ጣዖታት ልምላሜ እንደሚሰጡ፣ fertility መራባትን እንደሚያመጡ፣ ፍሬያማነት እንደሚያመጡ የሚያውጁ ሐሳዊ ነቢያቶችም ተበራክተው ነበር። ለዚህ ነው እግዚአብሔርን በመወከል ኤልያስ ጸለየ። ልምላሜ የሚሰጠው የእስራኤል አምላክ ጌታ እግዚአብሔር ነው እንጂ የኤልዛቤል አማልክቶች አይደሉም በሚል ፊት ለፊት ከዚህ ሴት ጋር ሲሟገት፣ አማልክቱ ጋር ደግሞ በአምላኩ ስም ሲሟገት እናያለን። ስለዚህም ለ3 ዓመት ተኩል ሰማያት ሲዘጉ የኤልዛቤል አማልክቶች ዝናብ ማዝነብ እንደማይችሉ፣ የኤልዛቤል አማልክቶች ውሃ መስጠት እንደማይችሉ፣ ልምላሜ መስጠት እንደማይችሉ ለሕዝበ እስራኤል ግልጽ የሆነ ለሰሜን እስራኤል አሳይቷል ማለት ነው። እንግዲህ ለዚህ ነው ጻድቅ ሰው ስንል ልዩነት የሚያመጣ ጸሎት ነው የጻድቅ ጸሎት እያልን ያለ ነው። ብዙ ሐሳዊ ነቢያቶች ነበሩ። በዛ ጊዜ ብዙ የተለያየ ጣዖታዊ አምልኮ የነበረበት ጊዜ ነበረ። ነገር ግን ኤልያስ ሰማያትን ከዘጋ በኋላ ወዴት እንደገባ አልታወቀም። በመንግስታት መንደር ተፈለገ፣ የለም። በጎረቤት ሀገሮች ኢንተርፖል በሚባለው ነገር አትፈለጉት፣ የለም ኤልያስ፣ የለም ኤልያስ። ምክንያቱም እግዚአብሔር ባለው ቦታ ሆኖ ነበር። እግዚአብሔር በዚህ ሁን አለው፣ ተሸሸግ ይላል ቃሉ። እንደውም በኮራት ፈፋ ውስጥ ነበረ። አሞራ ይቀልበው ነበር። ወዳጆቼ፣ በጣም ጨካኝ የሆነው አሞራ ይቀልበው ነበር። እግዚአብሔር ታዞ እንጀራ ያቀርብልን ነበር፣ ስጋ ያቀርብልን ነበር። እና እያልክ ያለው ምንድን ነው ብትሉኝ፣ የጻድቅ ሰው ጸሎት ስንል ልዩነት የሚያመጣ ጸሎት በአማልክቱ እና በአምላክ ዘንድ፣ በአማልክቱ ወኪሎች፣ በአማልክቱ appoint በተደረጉ ሐሳዊ ነቢያትና በእግዚአብሔር በተቀቡ እውነተኛ ነቢያት መካከል ልዩነት የሚያመጣ ጸሎት ነው የጻድቅ ሰው ጸሎት ማለት። ይህም ብቻ አይደለም፣ ተመልከቱ። ከዛ በኋላ ይሄ ቀጥሎ ባለው ቁጥሮችን ስትመለከቱ አጥብቆ ጸለየ ይላል። ጸሎት ብቻ አይደለም፣ ጥብቅ ጸሎት ነው። ጻድቃን ልዩነት የሚፈጥሩ ናቸው ብለናል። በጸሎታቸው ጸሎታቸው ልዩነት የሚያመጣ ነው ብለናል። ይህም ብቻ አይደለም፣ ጥብቅ ጸሎት ነው የሚጸልዩት ወዳጆቼ። እንደው በሰላም ያዋልክ በሰላም አሳድረኝ አይነት አይደለም። ጥብቅ ጸሎት ነው የሚጸልዩት። የመዝጋትና የመክፈት ትዝ ይላችኋል አይደለ? ለነቢዩ ለኤርምያስ የሰጠው ስልጣንም ያ ነበር። ትነቅላለህ ይለዋል፣ ታፈርሳለህ ይለዋል፣ ትገለብጣለህ ይለዋል፣ ታጠፋለህ ይለዋል። ከዛ በኋላ እንደገና ደግሞ ግንባታ ትተክልና ትሰራ ዘንድ ብሎ ይነግረዋል። እና ጥብቅ ጸሎት ከእግዚአብሔር ጋር connect የሚያደርጉ፣ ደመናውን ሰንጥቆ ወደ ሰማይ የሚወጣ ጩኸት ያላቸው ወዳጆች፣ በምድሪቷም ላይ ደግሞ ከትውልዳቸው unique አኗኗር ያላቸው ናቸው ጻድቃን። እግዚአብሔር የተመሰገነ ይሁን። እንግዲህ ለዚህ በክርስቶስ በማመን እንዲህ አይነት ህይወት እንድንመራ፣ በክርስቶስ ኢየሱስ ሆነን የእግዚአብሔር ጽድቆች እንድንሆን፣ በትውልዳችን መካከል እንደ ከዋክብት እንድንደምቅ፣ እንደነ ዳንኤል እንደ ጓደኞቹ እንደ አዛርያ ሚሳኤል ወዳጆች ሆይ እንደ ከዋክብት ደምቀው ነበር። በእነዚያ ሰዎች መካከል በባቢሎን ምድር ላይ እንደ ከዋክብት ነበር የደመቁት። እንደዚህ እንድንሆን በክርስቶስ በማመን የእግዚአብሔር ጽድቆች እንድንሆን ተጠርተናል። እግዚአብሔር አምላክ የተመሰገነ ይሁን እና አጥብቆ ጸለየ የሚል እናገኛለን። ጥብቅ የሆነ አጥብቆ ጸለየ። ከዛ ሰማያት ተዘጉ። ይህም ብቻ አይደለም፣ እግዚአብሔር ደግሞ ለሕዝቡ እንደራራና ዝናብ ሊሰጥ ሲል ደግሞ መጥቶ ሲያማክረው እናያለን። ዝናብ ልሰጥ ነው ተገለጽ ሲለው እናያለን። ለዚህ ነው መጽሐፍ ሲናገር ለባሪያዎቹ ለነቢያት ሚስጥሩን ካልገለጸ ምንም እንደማያደርግ ይነግረናል አንዱ ነቢይ። ወዳጆች ከዛ በኋላ ተመልከቱ። እንደገና ደግሞ ኤልያስ እንደኛ የሆነ ሰው ነበር። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ ብሎ ይናገራል። እንግዲህ ለመዝጋትም ጥብቅ ጸሎት ነበር ያስፈልገው። ለመክፈት ደግሞ እንደገናም ጸለየ ይልና ዝናብ ሰጠ ብሎ ይናገራል። እንግዲህ ኤልዛቤል የወከለቻቸውን የጣዖታቱን ነቢያት ጠርቶ የእናንተ አምላክ ወይም የኔ አምላክ ዛሬ በእሳት መመለስ አለበት አለ። ዛሬ በእሳት የሚመልስ እርሱ በእስራኤል ላይ አምላክ ይሆናል ብሎ ተገዳደራቸው። እነዚህ የጣዖቱ ነቢያቶች፣ ሐሳዊ ነቢያቶች ተሰብስበው ብዙ ነገር አደረጉ። የአምልኮ ስርዓታቸውን አደረጉ። መጨረሻም ላይ የጭካኔ ተግባር ሰውነታቸውን በመዋጠጥ ልዩ ልዩ ነገር በማድማት የክፉ መናፍስቶችን እንትን ለመቀስቀስ ቁጣ ለመቀስቀስ በሚመስል መልኩ ደማቸውን ጭምር አፈሰሱ። ነገር ግን አሾፈባቸው። አምላካችሁ ስራ በዝቶበት ይሆናል አላቸው። እንቅልፍ ይዞት ይሆናል አላቸው። መንገድ ሂዶ ሊሆን ይችላል አላቸው። በደንብ ጥሩ አላቸው። መልስ አልነበረም። ሰማይ ተዘግቶባቸው ነበር። ወዳጆች ስራ በዝቶበት ይሆናል no የሚመልስ አልነበረም። አሾፈባቸው፣ አላገጠባቸው ይላል ቃሉ ነው የሚለው። መጨረሻ ላይ ግን እሱ መስዋዕት አቅርቦ እግዚአብሔርን ሲጠራ ሰማይ ተከፈተ፣ እሳት መጣ። መስዋዕቱን የሚበላ ውሃውን የሚልስ እሳት ከሰማይ መጣ። ዘንድ ህዝቡ ነበር ፍርድ የሰጠው። እግዚአብሔር በእውነት አምላክ ነው ተባለ። ሃሌሉያ! ልዩነት የሚያመጣ ጸሎት ነው የሚጸልዩት። እግዚአብሔር እርሱ አምላክ ነው ያለው ያ ጣዖትን ሲከተል የኖረው ህዝብ ነው። ከዛ በኋላ እንግዲያውስ እግዚአብሔር አምላክ ከሆነ እነዚህን ሐሳዊ ነቢያት ያዟቸው፣ እነዚህን የኤልዛቤል ቅጥረኞች ያዟቸው፣ እነዚህን ክፉ ሰዎች ያዟቸው ብሎ ወደዛ ወስዶ እንዳስገደላቸው መጽሐፍ ይናገራል። እንግዲህ አያችሁ የዚህን ያህል ማስገደል ምንም እንኳ በእግዚአብሔር ዘንድ አስፈላጊ ባይሆንም ቁጣው የዚህን ያህል ነበረ። እሷ እውነተኞቹ እንዳስገደለች እሱ ደግሞ ሐሰተኞቹን በዚህ ልክ እንደተገለጠ እንመለከታለን። እንግዲህ እያልክ ያለው ምንድን ነው ብትሉኝ ልዩነት የሚያመጣ ትውልድ ላይ፣ season ላይ፣ ዘመን ወቅት ላይ ወዳጆቹ ለውጥ ማምጣት የሚችሉ ናቸው ጻድቃን። የእነሱ ጸሎት ልዩነት ይፈጥራል። ለዚህ ነው መጽሐፍም ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ብሎ የሚነግረን፣ እጅግ ኃይል ታደርጋለች ብሎ ይነግረናል። ተመልከቱ፣ የመጀመሪያው ሰማያትን ዘጋ ይለናል። ቀጥሎ ደግሞ በታምራዊ አሰራር እግዚአብሔር አምላክ እንደሆነ በማሳወቅ ሰማያትን ከፈተ ዘንድ ዝናብ ሰጠ ብሎ ይናገራል። ቀጥሎ ሶስተኛውን ስትመለከቱት ምድሪቱም ፍሬዋን አበቀለች። ስለዚህ ልምላሜ የሚሰጥ የእስራኤል አምላክ ነው። ዝናቡን በወቅቱ የሚያዘንብ የእስራኤል አምላክ ነው። የኤልያስ አምላክ እሱ አምላክ ነው ተብሎ ተመሰከረ። እንግዲህ ጻድቃን ሲጸልዩ ልዩነት ይፈጥራሉ። ለዚህም ነው እንደኛ ሰው ነው። ስለዚህ እናንተም ትፈወሱ ዘንድ ኃጢአታችሁን እርስ በርስ በመናዘዝ ጽድቃችሁ ክርስቶስ እንደሆነ በማመን አንዳችሁ ለሌላችሁ ብትጸልዩ ትፈወሳላችሁ ብሎ ይናገራል። Special የሆነ የተለየ ሰው አይደለም። እያንዳንዳችሁ በክርስቶስ የዳናችሁ፣ እናንተ የተጠራችሁ፣ እናንተ የተቀደሳችሁ፣ የበጉ ደም የፈሰሰላችሁ አንዱ ለሌላው በመናዘዝ ሁላችሁም የኃጢአትን ክፋት ከልባችሁ በማውጣት ብትጸልዩ ትፈወሳላችሁ ብሎ ይናገራል። ወዳጆቼ ትዝ ይላችሁ እንደሆነ ኢዮብ ጻድቅ እንደሆነ ከትውልዱ መካከል መጽሐፍ ይነግረናል። ኢዮብ የተፈወሰው ወዳጆቹ እሱን በመበደላቸው ሲናዘዙና እርሱም ደግሞ ለወዳጆቹ በጸለየ ጊዜ ነበረ። እንግዲህ አንዱ ለአንዱ መጸለይም የጻድቃንን ጸሎት መጸለይ እጅግ አስፈላጊ እንደሆነ ይሄ ክፍል ይነግረናል ማለት ነው። ወደ ሁለተኛው ስንመለከት፣ ሁለተኛውን ስናይ ደግሞ ልመናቸው ይሰጣቸዋል ጻድቃን። ሃሌሉያ፣ እግዚአብሔር የተመሰገነ ይሁን። የመጀመሪያው ልዩነት መፍጠር ነው አለ።
ሁለተኛውን ግን ደግሞ ስንመለከተው ልመናቸው ይሰጣቸዋል ይሰጣቸዋል። በአንደኛ ዜና ምዕራፍ 4 ቁጥር 10 ላይ ስትመለከቱ ያቤጽ የሚባል አንድ blessed የሆነ ሰው እንመለከታለን። የተባረከ ሰው እንመለከታለን። በጭንቅ የተወለደ ነው። ይህ ሰው ግን ምን ብሎ እንደጸለየ ተመልከቱ። የመጀመሪያው መባረክን ባርከኝ ብሎ እግዚአብሔርን ሲጠራ እንመለከታለን። የእስራኤልን አምላክ እግዚአብሔርን ጠራ የሚል ቃል እናገኛለን። እና ልመናቸው ይሰጣቸዋል ስንል በረከትን የሚጠራ ጸሎት ይጸልያሉ ጻድቃን። በረከትን ከአመፀኞች መንደር አይፈልጉትም። በረከትን በአቋራጭ በመሄድ ለማግኘት አይፈልጉትም። ነገር ግን ከእውነተኛው የበረከት ምንጭ ከሚባርከው ከአምላክ ከእግዚአብሔር ዘንድ ይጠይቃሉ። ልመናቸው ይሰጣቸዋል። መጽሐፍም ሲናገር ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ አንኳኩ ይከፈትላችኋል እንደተባለ ይህም ሰው ሲለምን አቤቱ መባረክን ባርከኝ ብሎ እግዚአብሔርን ሲጠይቅ እናያለን። አይምሮ የሚባርክ እግዚአብሔር ነው። አካልን የሚባርክ እግዚአብሔር ነው። ጤንነትን የሚባርክ እግዚአብሔር ነው። የገቢ ምንጭን የሚባርክ እግዚአብሔር ነው። ቤተሰብን የሚባርክ እግዚአብሔር ነው። እንግዲህ ወዳጆቼ ልመናቸው ይሰጣቸዋል። እኔና እናንተስ ምን እየለመንን ይሆን? ከየትኛውስ site ይሆን እየጠየቅን ያለ ነው? ከየትኛው አካባቢ ይሆን እየጠየቅን ያለ ነው? ከእግዚአብሔር environment ወይስ ከጠፊው ዓለም ይሆን እየጠየቅን ያለ ነው? ይሄ ሰው physical የሆነ አካላዊ የሚዳሰሰውንም ቁሱንም የጠየቀው ከእግዚአብሔር ነው። እግዚአብሔርም ሰማው ስለሚል ይህም ብቻ አይደለም። ቀጥሎ የጸለየው ጸሎት አለ። የእግዚአብሔርን ሕልውናና ጥበቃ ሲጠይቅ እናያለን። እንዳያሳዝነኝ ከክፉ ጠብቀኝ ሲለው እናያለን። አቤቱ አገሬን አስፋ ሲለው እናያለን። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እንግዲህ የሚባርክ እንደዚሁም ደግሞ መስፋፋትን የሚሰጥ ይህም ብቻ አይደለም ከክፉ የሚጠብቅ አምላክ እንደሆነ በሚገባ ስለሚያውቁ ጻድቃን ልመናቸው ይሰጣቸዋል። ልመናቸው ይሰጣቸዋል። ይህንን ሲያደርግ እንመለከታለን። ልመናቸው ይሰጣቸዋል። ወዳጆች ሐናንም ስትመለከቱ ልመናዋ ተሰጣት። የእስራኤል አምላክ ልመናሽን ይስማ ይስጥሽ አላት። ያ ሰው ዘንድ እንደዚህ ያለች ብትሰጠኝ እሰጥሃለሁ ብላ ነበር ደግሞ የጸለየችው። ጻድቃን ጸልያሉ፣ ልዩነት የሚያመጣ ጸሎት ጸልያሉ። ይህም ብቻ አይደለም ደግሞ ልመናቸው ይሰጣቸዋል። ወዳጆች ሆይ እኔና እናንተም በክርስቶስ የጸደቅን፣ ክርስቶስ ኢየሱስን በማመን የጸደቅን፣ ክርስቶስ ኢየሱስን በማመን የእግዚአብሔር ጽድቆች የሆንን እኛም የእሱን ጸጋ በመታመን እንጸልይ። ልዩነት የሚያመጣ ጸሎት እንጸልይ። ለይተን እንጸልይ። ትክክለኛውን የእግዚአብሔርን protection በመፈለግ እንጸልይ። የእግዚአብሔር ሕልውና በመፈለግ እንጸልይ። ትክክለኛውን ስራ የምንሰራበትን በረከት እንዲሰጠን እንጸልይ። ከዛም ልመናችን ይሰጠናል። ጻድቃን ልመናቸው ይሰጣቸዋል። ወዳጆች ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። ልመናን የሚሰማ አምላክ ነው ያለን። ልመናንም የሚሰጥ አምላክ ነው ያለን። እንደ በጎ ፈቃዱ ትክክለኛውንና እውነተኛውን ልመና የሚሰማ የሚሰጥ አምላክ ነው። እንደዚሁም በዜና መጽሐፍ ላይ ስንመለከት ሁለተኛ ዜና ምዕራፍ 6 ቁጥር 39 አካባቢ ብትመለከቱ ወደዚህ ቤት ሲጸልዩ ልመናቸውን ስማቸው የሚል ቃል እናገኛለን። ሲጸልዩ ወደዚህ ሲጸልዩ በስምህ ሲጸልዩ ስማቸው የሚል ጌታ ኢየሱስም ሲናገር እስከ ዛሬ በስሜ ያልለመናችሁ ማለት አሁን በስሜ የምትለምኑትን ሁሉ አደርገዋለሁ ብሎናል። እንግዲህ ይህም በመታመን ጻድቃን ሁለተኛው ስንመለከት ልመናቸው ይሰጣቸዋል። ልመናቸው ሀገራቸው ነው። አገሬን ብሎ ይናገራል። ሀገራቸው ነው። ልመናቸው ጤናማና pure የሆነ ንጹህ የሆነ blemish የሆነ እውነተኛ ባርኮት ነው። ሰማያዊው ዝናብ እና ከእውነተኛዋ ምድር የሚገኝ fruit ነው የሚጠይቁት። ህዝባቸውን ነው የሚጠይቁት። ትዝ ይላችኋል፣ አስቴር የሚጠየቀችው ህዝቧን ነበር። ልመናዬና መሻቴ ህዝቤ ነው አለች።
ስለ ሕዝቧ ጸለየች፣ እግዚአብሔርም ልመናዋን ሰማ። ሃሌሉያ! ወዳጆች ሆይ ስለ ምድራችን፣ ስለ ኢትዮጵያ፣ ስለ አህጉራችን፣ ስለ አፍሪካ፣ ስለ ዓለም ሕዝብ ሁሉ እንጸልይ፣ ልመናችን ይሰጠናል። የሚሰጥ ጌታ ነው ያለን። ሃሌሉያ። ሶስተኛውን ስንመለከት የጌታ ኢየሱስን ሕይወትና አስተምህሮ የሚያሳየን ነውና የስርዓት ለውጥ የሚያመጣ ጸሎት ነው ጻድቃን የሚጸልዩት። የስርዓት ለውጥ፣ ስርዓት እንዲለወጥ። ትዝ ይላችሁ እንደሆነ ጌታ ኢየሱስ ክርስቶስ በማቴዎስ 4 ላይ በሚጸልይበት ጊዜ መጨረሻ ፈታኝ ቀርቦ እንደፈተነው እናያለን። ይህ ፈታኝ ከዚህ በፊት በኤደን ገነት የተሳካለት ፈታኝ ነበር። በጣም እንከን የለሽ ተፈጥሮ ነው። እንከን የለሽ environment ነው። እንከን የለሽ ሁኔታ ነው። ከእግዚአብሔር ጋር የነበረ በጣም አስደሳች ህብረት ነው የነበረው። እዛ መሃል ግን ገብቶ በእግዚአብሔርና በአዳምና በሔዋን መካከል ክፉ ዘር የዘራ ሰይጣን ዲያብሎስ አሁን ደግሞ ጌታ ኢየሱስ ክርስቶስን ሲፈትነው እንመለከታለን። እና የመጀመሪያው የእግዚአብሔር ልጅ መሆን አለመሆኑን test ሲያደርግ እናያለን። ምክንያቱም እግዚአብሔር አዳም የሚባል ልጅ እንደነበረው ያውቃል። አሁንም unique የሆነ የጸሎት ህይወት ያለው ሰው ሲያይ ይሄ ማን ሊሆን ይችላል ብሎ የራሱን ፍተሻ ሲያደርግ እናያለን። የእግዚአብሔር ልጅ ከሆንክ እስቲ ርቦሃል፣ የሚያስፈልግህ ነገር አለ፣ ይህንን ነገር ለምን access አታደርግም ብሎ ሲመክረው እንመለከታለን። ነገር ግን የእውነትም የእግዚአብሔር ልጅ ነውና እንደዚህ አሉ፣ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ ቃል መዘዘለት። ይሄ በዘዳግም ላይ የተጻፈ ቃል ነው። ለእስራኤላውያን በምድረ በዳ ያለፉበትን እግዚአብሔር የተናገረበት ቃል ነበር። ከዛ በኋላ የሆነው ነገር ምንድነው? Wow አለ። ቃል የሚያውቅ ከሆነማ እኔም ቃል አለኝ ብሎ በጥቅስ መጣለት እና አወጣው የሆነ ቦታ። ከዛ ራስህን ወርውር፣ ምክንያቱም መላእክቱን እግሮችህ እንዳይሰናከሉ መላእክቱን ስላንተ ያዛን ይላል። ውደቅ አለው። ጌታ ኢየሱስም እንደዚህ አለ፣ ጌታ አምላክህን አትፈታተነው ተብሎ ተጽፏል። አዎ ልክ ነው፣ ያኛውም ተጽፏል። መላእክቱን ስላንተ ያዛን የሚለውም ተጽፏል እኮ ልክ ነው። ነገር ግን ይኸውላችሁ ያላግባብ እንድንፈታተንም የእግዚአብሔር ፍቃድ አለመሆኑንም ቃልም እንደተጻፈ context እንዳለው አስረዳ ማለት ነው። መጨረሻም ደግሞ ስጦታዎችን አሳየና እነዚህን ሁሉ ወድቀህ ብትሰግድልኝ እሰጥሃለሁ ሲለው ለጌታ ለአምላክህ ስገድ እርሱ ብቻ አምልክ ተብሎ ተጽፏል። ሂድ አንተ ሰይጣን ሲለው እንመለከታለን። እና ይህንን ስንመለከት የ kingdom ለውጥ ሊያደርግ ነበር ጌታ ኢየሱስ። የጸለየም የመጣበትም ዓላማ የመንግስት ለውጥ ለማድረግ ነው። የጸለየው የ kingdom ለውጥ በምድሪቷ ላይ እንዲካሄድ ሰማያዊው መንግስት ይዞ የመጣው ጌታ በምድር ላይ የእግዚአብሔር መንግስት በሙላት እንደምትሰራ ያንን ወደ አገልግሎቱ ሊገባ ተግባራዊ ለማድረግ apply ለማድረግ ስለነበር የመጣው የስርዓት ለውጥ እንዲካሄድ። ስለዚህ ምድርን እየገዛ ያለው የዚህ ዓለምን ገዢ face ሲያደርገው በጸሎት ኃይል ሲያስረው እንመለከታለን። ከዛ በኋላ ጌታ ኢየሱስ አገልግሎትን ሲጀምር እርኩሳን መናፍስቶች ከሰዎች ላይ ይጮሁ ነበር። አንተ የእግዚአብሔር ቅዱስ ይሉት ነበር፣ የእግዚአብሔር ልጅ ይሉት ነበር። ዝም እንዲሉ ሁላ ያዛቸው ነበር። ምክንያቱም ምንድን ታውቃላችሁ? የስርዓት ለውጥ መጥቷል ማለት ነው። ከዚህ በፊት ብዙ ራባዮች ነበሩ እስራኤል ምድር ውስጥ፣ በዓለም ሁሉ ዙሪያም በዛን ጊዜም ተገለጠልን ባዮች ብዙ ነበሩ። አንዳቸውንም ግን ሰይጣን ተነስቶ እናንተ የእግዚአብሔር ቅዱስ አላላቸውም። እዚህኛው ግን ለውጥ የስርዓት ለውጥ ሊመጣ እንደሆነ ገብቶታል። ነገር እንደተናጋ ገብቶታል። በጥላቻና በክፋት ለመግደልም በብዙ ቢያሳድደውም እንኳ የስርዓት ለውጥ እንደተናጋ ገብቶት ነበር። ጊዜው ሳይደርስ ልታጠፋኝ መጣህን ያለውም ለዚህ ነው። አያችሁ ወዳጆች ሆይ እንግዲህ ጻድቃን ሲጸልዩ ስርዓት ይለወጣል። ምድር ላይ ያለው ስርዓት ይለወጣል። የአመፅ ስርዓት ይለወጣል። የጨለማ ስርዓት ይለወጣል። የክፋት ኃይል ሁሉ በጌታ በኢየሱስ ስም የተመታ ይሆናል። ይህንን እንመለከታለን። ሌላው ጌታ ኢየሱስም ሲያስተምር በማቴዎስ 6 ቁጥር 10 ላይ በሰማያት የምትኖር አባታችን ሆይ በሉ ካለ በኋላ መንግስት ትምጣ ብላችሁ ጸልዩ ብሏል።
Kingdom ነው ሰዎች seek እንዲያደርጉ መንግስቱን እንዲፈልጉ ነበር። ስርዓታዊ ለውጥ በጊዜው የነበረው የሮማ መንግስት እጅግ ህዝቡን እያስጨነቀ የነበረበት ጊዜ ነው። Political ለውጥ እንዲመጣ አይደለም ጌታ ኢየሱስ እየነገራቸው ያለው። ሌላ መንግስት አለ። እስራኤልን ሊገዛ የሚገባው ንጉስ አለ፣ እግዚአብሔር አለ። እርሱ ሊገዛ ይገባል። እግዚአብሔር እስካልገዛ ድረስ ወዳጆች ሆይ በዓለም ሁሉ ዙሪያ ምንም አይነት ሰላም አትጠብቁ። እግዚአብሔር ሊገዛ ይገባል። እንደ ቤተሰብ ሊገዛን ይገባል። እንደ ግለሰብ ሊገዛን ይገባል። እንደ ህብረተሰብ፣ እንደ ሀገር፣ እንደ ዓለም እግዚአብሔር ሊገዛን ይገባል። ለእግዚአብሔር መገዛት አለብን ወዳጆች ሆይ። እውነተኛ ሰላም የሚሰጥ ሰማይና ምድርን በቃሉ ያቆመው አምላክ ነው። እግዚአብሔር የተመሰገነ ይሁን። የስርዓት ለውጥ ቀጥሎ በሉቃስ ወንጌል ምዕራፍ 12 ቁጥር 32ም ጌታ ኢየሱስ ያስተምረናል። አንተ ታናሽ መንጋ አለ። ቤተክርስቲያን የምትባለዋን ከፊት ለፊት prepare እያደረገ እያለ የቤተክርስቲያን part የሆኑትን አንተ ታናሽ መንጋ መንግስት ሊሰጣችሁ የአባታችሁ በጎ ፈቃድ ነው፣ አትፍሩ ሲላቸው እናያለን። እንግዲህ ጻድቃን ሲጸልዩ ምን ይሆናል? ስርዓት ይለወጣል እያልኳችሁ ነው። ጻድቃን ሲጸልዩ ልዩነት የሚያመጣ ጸሎት ይጸልያሉ። ጻድቃን ሲጸልዩ ልመናቸው ይሰጣቸዋል። ጻድቃን ሲጸልዩ የስርዓት ለውጥ ይካሄዳል። ሃሌሉያ! የስርዓት ለውጥ፣ የመናፍስቱ ኃይል ኤልያስ በነበረበት ዘመን ከፍ ብሎ የነበረውን የጣዖት አምልኮ፣ የግልሙትና አምልኮ፣ የጨለማ አሰራር በአምላኩ ስም ተጋፈጠ። ጌታ ኢየሱስም ሲመጣ በጊዜው የነበረውን የአመፅ ኃይል በሙሉ አሰረው። ወዳጆች ሆይ 40 ቀንና 40 ሌሊት በመጸለይ ጻድቃን ሲጸልዩ ስርዓት ይለወጣል። አስተምሮውም ጸሎቱም የጌታ ኢየሱስ ይሄ ነበር። አራተኛውን ብንመለከት የእግዚአብሔር መንግስት ከጌታ ኢየሱስ ክርስቶስ አስተምህሮ፣ ጸሎት፣ የህይወት ዋጋ መክፈል በኋላ አራተኛውን ስንመለከት በሐዋርያት ሥራ ምዕራፍ 2 ላይ የቤተ ክርስቲያን exist ማድረግ ወይም መወለድ፣ የቤተ ክርስቲያን birth ተመልከቱ። ሃሌሉያ! የቤተ ክርስቲያን ወይም የእግዚአብሔር መንግስት መወለድ እውን ሆነ ማለት ነው። ብዙዎች cry ያደረጉለት የእግዚአብሔር መንግስት፣ ብዙዎች የጮሁለት የእግዚአብሔር መንግስት እውን ሆነ። በዛ ቀን እንኳ እነዚህ ቅዱሳን እነዚህ ጻድቃን ተሰብስበው በሚጸልዩበት ጊዜ ከሰማይ ድምፅ መጣ ይላል። እንደ አውሎ ነፋስ የሆነ ለየት ያለ ነገር። በዛ ወቅት በዛ ከተማ የሚጸልዩ ሌሎች ሰዎች ነበሩ። ሌሎች አይሁዳውያን ነበሩ ይጸልዩ የነበር። ምንም አይነት ግን እንደዛ አይነት ድምፅ ሰምተው አያውቁም። እንደዛ አይነት ሁኔታም አይተው አያውቁም። በዚያ ቀን ግን ሐዋርያቱ በሚጸልዩበት ጊዜ ተመልከቱ፣ አራተኛው የቤተ ክርስቲያን ወይም የእግዚአብሔር መንግስት መወለድ ይሆናል። ጻድቃን ሲጸልዩ ይሄ ነው የሆነው። ስርዓት ይለወጣል። ይህም ብቻ አይደለም፣ የእግዚአብሔር መንግስት እውን ትሆናለች። የእግዚአብሔር መንግስት ገሃዳዊ ትሆናለች። የእግዚአብሔር መንግስት የጨለማውን ስርዓት የምታፈርስ፣ የክፉን ኃይል የምታፈርስ፣ የገሃነብን ደጆች የማይቋቋሟት፣ የገሃነብን ደጆች የምትዘጋው የእግዚአብሔር መንግስት exist ታደርጋለች፣ እውን ትሆናለች። ወዳጆች ሆይ ከዛ ይህን በዛ ጊዜ በሚጸልዩ ሰዎች ነው ይሄ የሚመጣው እያልኳችሁ ነው። ከሰማይ ድምፅ መጣ ይላል። በሁሉም መንፈስ ቅዱስ ሞላባቸው ብሎ ይናገራል። የሚገርም ነገር ነው። ድምፅ መጣ፣ literal የሆነ ድምፅ ሁሉም ይሰሙ ነበር። ማንም ስለ ማንም አልሰማም። እያንዳንዳቸው ስለ ራሳቸው ይሰሙ ነበር። ይህም ብቻ አይደለም፣ ማንም ማንንም አልሞላም። ሁሉንም የሞላቸው ቅዱስ የሆነው ኃያል የሆነው ቤተክርስቲያን agent የተባለው ቤተክርስቲያንን የሚመራ በቤተክርስቲያን ሆኖ ክርስቶስን bless የሚያደርገው ከስላሴ አንዱ ወዳጆች ሆይ መንፈስ ቅዱስ በሁሉም መንፈስ ቅዱስ ሞላባቸው። ይህም ብቻ አይደለም፣ ብዙዎች ወደ እግዚአብሔር ተጨመሩ። የሚገርም ነው አሉ። እንዴት በእኛ ቋንቋ እግዚአብሔርን ሲያመሰግኑ እንሰማቸዋለን? ምን እየተካሄደ ነው አሉ። ልዩነት ያልኳችሁ ለዚህ ነው። ክብር ለአዳኛችን ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። እንግዲህ እንደዚህ ከሆነ ምን እናድርግ? ምን ታስባላችሁ? ምን እናድርግ ካልን ጽድቅና ቅድስና የሆነንን ክርስቶስ ኢየሱስን፣ ቤዛነት የሆነንን ክርስቶስ ኢየሱስን ከእውነት እንከተለው። ጽድቃችን፣ ቅድስናችን፣ ቤዛችን የሆነውን ክርስቶስ ኢየሱስን የምር እንከተለው። አካሄዱን ከእግዚአብሔር ጋር አደረገ እንደተባለ አካሄዳችን በክርስቶስ ትምህርት፣ በክርስቶስ ኢየሱስ መንገድ፣ በክርስቶስ ኢየሱስ ህይወት ዘይቤ ይሁን። ምን እናድርግ ካላችሁኝ፣ እንግዲህ ከጸለይን በመንፈስ እንጸልይ፣ አጥብቀን እንጸልይ። በመንፈስ ቅዱስ እገዛ፣ በመንፈስ ቅዱስ ምሪት፣ በመንፈስ ቅዱስ ኃይል አጥብቀን እንጸልይ። አጥብቀን እንጸልይ ወዳጆች፣ ስለ ምድራችን እንጸልይ። በመንፈስ እንጸልይ ያልኳችሁ የእርሱ ምሪት ሲኖር personal የሆነ ጸሎት፣ personal gain የሆነ አናደርግም። ስለ ሀገር፣ ስለ ትውልድ፣ ስለ ሕዝብ፣ ስለ ዓለም ሁሉ cry፣ ኢፍትሐዊ የሆነን የተዛባውን ነገር በሙሉ እንዲቀየር፣ የአምላክ ጣልቃ ገብነት እንዲመጣ፣ ከግላዊ ጥቅምና ፍላጎት የጸዳ የምንሆነው በመንፈስ ቅዱስ ተመርተን ስንጸልይ ነው። አጥብቀን እንጸልይ፣ በመንፈስ እንጸልይ። ይህም ብቻ አይደለም፣ ጸሎታችን እንደ ቃሉ እንዲሆን ራሳችንን እንመርምር። ጸሎት መጸለይ ያለብን ብቻ አይደለም፣ ጸሎታችን ደግሞ እንደ እግዚአብሔር ቃል ነው ወይ፣ የእግዚአብሔር ቃል ይላል ወይ የሚለውን we have to check, we have to analyze ourselves። ወዳጆች፣ ራሳችንን እንመርምር። ራሳችንን ምንመረምር ከሆነ አይፈረድብንም። ክብር ለኢየሱስ ክርስቶስ ይሁን። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። አሜን።